አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዳ ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍ ይበልልኝ። ዛሬ በአዲስ ቪዲዮ መጥቻለሁ። እስከ መጨረሻ አብራችሁ የተከታተሉ። ለቤት አዲስ የሆናችሁ subscribe፣ ቤተሰቦች ደግሞ like እና share እያደረጋችሁ አስተያየታችሁን comment ላይ ያስቀምጡልኝ። እስከ መጨረሻው አብራችሁ ተከታተሉ ማለት ነው። ዛሬ የመጣሁት ለውድ እህቶችም ለወንድ ወንድሞችም ማለት ነው፣ ለሁለታችሁም ነው። ግን አብዛኛዎቹ ሴቶች እንድትሰሙት ፈልጋለሁኝ። እሱም ምንድን ነው፣ ሴቶች እህቶቼ በጣም ራሳችንን እየጎዳን ራሳችንን እየጎዳን ያለ ነው እና ውድ እህቶቼ እስከ መጨረሻ ተከታተሉ ማለት ነው። ሴት እህቶቼ አብዛኛውን ጊዜ ህይወት ስትጀምሩ ወይም ስንጀምር ልበል፣ እኔም ሴት ስለሆንኩኝ ህይወት ከጀመረን በኋላ ወይም ገና አጉዞ ላይ ልንሆን እንችላለን። ልንጀምር አንድ ወንድ ልጅ ጋር እናወራለን፣ እንጨርሳለን ማለት ነው። ያ ወንድ ልጅ ከኛ ጋር ለማግኘት በጣም ብዙ ነገሮች እንዴት ሊሆን ይችላል፣ ብዙ ነገሮችን ጥሮ ሊሆን ይችላል ማለት ነው። እና ምን ልላችሁ ነው እህቶቼ፣ እኛን ካገኘ በኋላ ብዙ ነገሮች ልናሳልፍ እንችላል። በስልክ ማውራት ሊሆን ይችላል፣ በአካልም ተገናኝቶ ሊሆን ይችላል፣ አይታወቅም። መቼም አሁን ላይ ስልክ አላወራም የሚል ሰው የለም ማለት ነው። እና በዛን ሰዓት ሴት እህቶች የምትሰሩት ማለት ነው፣ ስልክ በፊት ያለው ግንኙነታችሁ አሁን ላይ ያለው ግንኙነታችሁ ሲለያይባችሁ ማለት አንዳንድ ጊዜ በስራም ሁኔታ ሊሆን ይችላል። ስልክ እንደ በፊቱ ላያወራችሁ ይችላል፣ ላይደውልላችሁ ይችላል፣ text ስታደርጉ ላይመልስላችሁ ይችላል። ብቻ ላይደል የተለያዩ ነገሮች አሉ። ያ ደግሞ ልትረዱት ይገባል ማለት ነው። ነገር ግን ማለት ነው ሴቶች ልታውቁ የምትችሉት በተደጋጋሚ ይህን ነገር እያደረጋችሁ ካልመለሰላችሁ፣ እሱ በሚፈልግ ሰዓት እየደወለ ወይም እሱ በሚፈልግ ሰዓት እንገናኝ ስልክ እየደወለ ወይም text እያደረገ እንትን የሚል ከሆነ እራሳችሁን ማጠንከር እና ማበርታት አለባችሁ። ምክንያቱም እሱ በሚፈልግ ሰዓት ከሆነ እናንተ ጋር text የሚያደርገው የሚደውለው፣ ስትደውሉለት ወይም text ስታደርጉለት ካልመለሰ ምክንያቱም ከእናንተ ጋር ያለውን ግንኙነት አልፈለገውም ማለት ነው። ምክንያቱም አንድ ሰው ስራ ይበዛበታል። ይህ ማንኛውም ሰው ላይ ያለ ነው ማለት ነው። ስራ ሊበዛበት ይችላል። አላየው ሆኖ ሊሆን ይችላል። ያንን ነገር እኛም እንደ ራሳችን ተረድተን እያለ ግን ባየው ሰዓት መመለስ አለበት። ካልመለሰ ግን በተደጋጋሚ ይህን ነገር የሚያደርግ ከሆነ እሱ ዕለታዊ ብሎ ነው የተጠቀም ብዬ ነው የማስበው። ምክንያቱም አንድ ሰው የራሴ ካልኩት ባየሁ ሰዓት መመለስ አለብኝ። ስራ ከሆንኩኝ ስራ ሁኜ ነው አይደል? አላየሁትም። Silent ም ሊሆን ይችላል። ብዙ ጊዜ አንዳንድ ሰዎች ስራ በሚገቡ ሰዓት silent ሊያደርጉ ይችላል ስልካቸውን፣ ግን ባዩት ሰዓት መመለስ አለባቸው። እንደዛ ካልሆነ ያ ሰውዬ ከአንቺ ጋር ያለውን ግንኙነት አልፈለገውም። ምክንያቱም ግዴታ ገልጾ እኔ አልፈልግሽም ማለት የማይፈልግ ሰው አለ። በጣም ብዙ ሰዎች ማለት እኔ ስሜታቸውን እንጎዳልም ብቻ አላቅም፣ ግን ግልጹን የማይናገሩ እንደዚህው እያሉ እየራቁ የሚሄዱ ሰውን የሚጎዱ ሰዎች ስላሉ እና እህቴ በዛን ሰዓት ደግሞ አንቺ ደጋግመሽ ካልመለሰልሽ ማለት text አድርገሽ ካልመለሰልሽ፣ ደውለሽ ካልመለሰልሽ፣ በፈለገበት ሰዓት እሱ ሲፈልግ ይመልሳል፣ ሲፈልግ ይተዋል። እንደዛ ከሆነ ያ ወንድ ልጅ አይፈልግሽም። ምክንያቱም አንቺን የሚፈልግሽ ሰው ባየው ሰዓት ይመልሳል። በቃ ስራ ላይ ሁኜ ነው አላየሁትም። በቃ ትክክለኛ ባታዩም ፈጣሪ ያየዋል። የሁላችንም እኮ ሰው ሳይሆን አላህ ነው የሚያይን ማለት ነው። እና እህቴ በዛን ሰዓት አንቺ ሳይመልስልኝ ብለሽ ራስሽ የምታናድጂ ከሆነ፣ ደውዬለት ሳይደውልልኝ ብለሽ የምትናደጂ ከሆነ ማንም አይጎዳም። ራስሽና ራስሽ ብቻ ነሽ የምትጎጂው። ግን ያንን ነገር ተረድተሽው እሱ ያለውን ከአንቺ ያለውን ግንኙነት ተረድተሽው ራስሽን ማጠንከር አለብሽ። ምክንያቱም አንቺ ለእሱም መጥፎ ሳትናገሪ ለማንም ሰው ሳትናገሪ በዝምታ መልስሽን መጨረስ አለብሽ ማለት ነው። በቃ ምንም ሳትናገሪ ጸጥ ብለሽ ራስሽን አብሽር እያልሽ ማበረታታት አለብሽ፣ ማጠንከር አለብሽ። ያን ሰው ደግሞ እያደር የበለጠ ታየዋለሽ። ይፈልግሻል አይፈልግሽም፣ አትደውይ፣ text አትጻፊ፣ ጸጥ በይ በቃ። መደወልም አለመደወሉንም ታየዋለሽ የዛን ሰዓት ማለት ነው። መጥፎም ሳትናገሪ መደወልም የለብሽም፣ text መጻፍ የለብሽም ማለት ነው። ምክንያቱም ትክክለኛ የሚፈልግሽ ሰው ከሆነ ይደውላል፣ ምክንያቱን ይናገራል፣ ወይም እንዲያገኝሽ ይፈልጋል። ግን ብዙ ጊዜ ከቆየሽ በኋላ እንደገና እንደ አዲስ መጥቶ እንደዚህ ነው እንደዚህ ነው ቢልሽ አትስሚው። ምክንያቱም ራስሽን ማወቅ አለብሽ። አንዳንድ ሰዎች መሄጃ የሌለን ይመስላቸዋል።
እንደዚህ አይነት ስንደውልላቸው ወይም እንደገና text ም ስንጽፍ ብዙ ሰዎች የማይመልሱ አሉ። ብዙ እህቶች እየተጎዱ ነው ያሉት ማለት ነው። ግን እንደዛ የሚያደርገው ምንድነው? ውዴታ ነው። የማንወደው ሰው ጋር ወይም አንድ ሴት የማትወደው ሰው ጋር ምንም ነገር ልታደርግ አትችልም። ምክንያቱም አትወደውም። ከሱ ያንን ሰው ካልፈለገችው ለምንድን ነው ጊዜዋን የምታቃጥለው? ለምንድን ነው አስሬ እሱን እየደወለች ወይም text እያደረገች የምትረብሸው ማለት ነው። ግን አንቺ እንደዛ አድርገሽ እንትን ካለሽ በቃ ጸጥ ነው ማለት ያለብሽ ማለት ነው። እርምጃሽን ወደፊት ማድረግ አለብሽ። ምክንያቱም አንቺ ጠንካራ መሆንሽን ማሳየት አለብሽ። ያ ሰውዬ እንዲሁም አንዳንድ ጊዜ እንደዚህ text ና ስልክ መደወል ሲበዛበት በቃ ሌላ ሰው ማታቂ፣ ሌላ ቦታ መራመድ ማትቺ፣ በራስሽ መቆም እንደማትቺ እንደዛ አድርጎ ስለሚያስብ አንቺ ደግሞ ጠንካራ ጎንሽን ማሳየት አለብሽ። ብቻሽን መቆም እንደምትቺ፣ ራስሽን ችለሽ መራመድ እንደምትቺ፣ በራስሽ ውሳኔ ነገሮችን ማድረግ እንደምትችይ ማሳየት አለብሽ። ምክንያቱም አንዳንድ ጊዜ ሴቶች በጣም የምናለቅስ ሴቶች አለን። በቃ ማልቀስ ማልቀስ ማልቀስ። ይሄ ደግሞ ለኛ ጥቅም የለውም፣ ምንም ጥቅም የለውም። ያን ሰውዬ ለኛ ከላይ ከጻፈው ጻፈው ነው፣ ማንም አይወስድብንም። ነገር ግን እኛ እራሳችንን ከጎደን ማንም ዙሮ አያየንም ማለት ነው። ማንም ዙሮ አያየንም። ስለዚህ እራሳችሁን ማጠንከር አለባችሁ። ብዙ እህቶች አሁን ብዙ ቦታ ያችኋለሁ ማልቀስ መተከዝ። ለምንድን ነው የምንተክዘው? ሴቶች የብቻችሁ እናንተ መንቀሳቀስ አትችሉም፣ መስራት አትችሉም፣ እራሳችሁን መቻል አትችሉም ተብለናል አልተባልንም? ሁሉም የሰው ልጅ እኩል ነው። ጾታ እንጂ ልዩነታችን ሁላችንም እኩል ነን። በተቻለ ነገር በቃ ጠንካራ መሆን አለብን። ከአንዳንድ ነገሮች መማር አለብን። በዝምታ ነገሮችን ማለፍ ከቻልሽ እነዚህን ነገሮች ደግሞ ማድረግ አያቅትም። ሁሉም ነገር ቀላል ነው። ገባችሁ አይደል? ስለዚህ ውድ እህቶቼ ብዙ ጊዜ ራሳችሁን የምትጎዱ አላችሁ። በቃ ራሳችሁን በቃ ልብስ አትቀይሩ፣ ራሳችሁን አትጠብቁ፣ ሰው አታወሩ፣ መናደድ፣ መብሰልሰል፣ ይሄ ነገር ደግሞ ወደ ኋላ ነው የሚያስቀረው። ወደ ኋላ ያስቀረናል። ይበልጥ ብሎ በቃ ነገሮችን እያስተነተን ወደ ኋላ ነው የምንቀረው። መቼም ራሳችን አንቀይርም፣ መቼም ደግሞ ሰው አንሆንም። ውስጣችን ከተጎዳ አዲስ ህይወት መጀመር አንችልም። ነገር ግን እኔስ ለምንድን ነው በቃ እኔ እንደዚህ ነኝ ማለት ነው፣ በቃ እኔ ራሴ መቻል አልችልም፣ እኔ በሰው እንትን ነው ሁሌ መቆም የምችለው። በቃ ራሳችን መጠየቅ አለብን። ራሳችን አብሽር ማለት አለብን። ትላንት ዛሬ አይደለም። በቃ ትላንት ተሳስተን ሊሆን ይችላል። እኛ እኮ ሰዎች ነን። አሁን ራሱ ተሳስቼ ሊሆን ይችላል፣ ሰው ነን። ነገ ደግሞ አንድ እህት ወይም አንድ ወንድም እንደዚህ እንደዚህ ትክክል አይደለም ሲሉኝ ከዛ ነገር ልማር እችላለሁ። እኛም እና ደግሞ ሴቶችም እንደዛ ማድረግ አለባቸው። ህይወታችሁን በቃ በራሳችሁ መወሰን አለባችሁ። ማዳከም የለባችሁም። ራሳችሁን መጉዳት የለባችሁም። እና ብዙ እህቶች ይህን ስህተት የምትሰሩ አላችሁ። ወደ ራሳችሁ ተመለሱ። ጠንካራ ሁኑ። እኛ ከሰራን፣ መልካም ካሰብን ፈጣሪ ያግዘናል። የሰው ልጅ ትልቁ ነገር ምንድን ነው? ከፈጣሪ ጋር ያለንን ግንኙነት የጠበቀ መሆን አለበት። የጠበቀ መሆን አለበት። ዱዓ እናድርግ። ትላንት የናቀሽ ሰው፣ ትላንት የላቀሽ ሰው ዛሬ አክብሮ እንደውም አንቺን ለማየት ያፍራል። ምክንያቱም ትላንት ረግጦሽ ሂዷል ወይም ንቆሻል፣ አትረባም፣ ይቺ እኮ እንደዚህ ናት፣ እሷ ምንድን እንትን አላት። በቃ አላደል አንዳንድ ሰዎች ዝቅ አድርገው ሰዎችን በቃ አላደል የሚያደርጓቸው ቁጥጥር ፍት የሚሉ ሰዎች አሉ። እነዛ ሰዎች ደግሞ አንቺ ራስሽን ችለሽ ሰው ሆነሽ መራመድ ችለሽ ለብዙ ሰው እንደውም ትተርፊያለሽ፣ ለብዙ ሰው እንደውም ተምሳሌት ትሆኛለሽ። እንደዛ ሆነሽ ስታገኝ ያ ትላንት የናቀሽ ሰውዬ ዛሬ አንቺን ለማየት አንገቱን ይደፋል። ስለዚህ እህቶቼ ጠንካራ መሆን አለባችሁ። ራሳችሁን መጉዳት የለባችሁም። ነገሮችን ሰፋ አድርጋችሁ ማሰብ አለባችሁ ማለት ነው። ስለዚህ ሁላችሁም ጠንካራ ሆኑ። እህቶቼ ራሳችሁን ጠንካራ ማድረግ አለባችሁ። ብርቱ መሆን አለባችሁ። ያንን ሰው ደግሞ ትላንትና አትሆነኝም ብሎ ትቷችሁ የሄዳችሁን ሰው፣ መልስ ለመስጠት እንኳ ቁብ የሌለውን ሰው ዛሬ ላይ እናንተ ቆማችሁ መሄዳችሁን፣ ምን አይነት ያለ ድጋፍ መቆማችሁን፣ ነገ ደግሞ ቀጣይ የተሻለ ህይወት ላይ መድረስ እንደምትችሉ ማሳየት አለባችሁ። ምክንያቱም ጠንካራ መሆን አለባችሁ። ብታለቅሱት፣ ራሳችሁን ብትጥሉት፣ ምን ብትሉት እናንተን ይጎዳችኋል እንጂ የሚጠቅማችሁ ነገር የለም ማለት ነው። ስለዚህ ሁላችሁም ጠንካራ መሆን አለባችሁ። ራሳችሁን አትጉዱ፣ ጠንካራ ሁኑ። የሴት የወንድ የሚባል ነገር የለም። አላህ ሁላችንም ጠንካራ የራሳችን የሆነ ጠንካራ ጎን ሰጥቶናል። በቻልነው እኛም ጠንካራ የምንሆነው ራሳችን ብርቱ ስንሆን ነው ማለት ነው። እኛ ራሳችንን ካደከም ነው፣ ራሳችንን ደግሞ ይሄ ነገር አይሆንም ካል የባሱ እንዲክማል እንጂ ምንም የምንነሳበት ወይም የምንለወጥበት ነገር የለም ማለት ነው። አንድ ነገር ይሆናል ብለን ካሰብንበት የማይሆን ነገር የለም ማለት ነው። ስለዚህ ጠንካራ መሆን አለባችሁ። እራሳችሁን አትጣሉ፣ አታልቅሱ። እንደዚህ ነው በቃ ነበር እያላችሁ ራሳችሁን በነበር መጉዳት የለባችሁም ማለት ነው። እና ውድ እህቶቼ ከተመቻችሁ like እና share አድርጉልኝ። ሌሎቻችሁም ተሳተፉ ወንድሞች ማለት ነው። የተሰማችሁን አስተያየት አስቀምጡልኝ። ሁላችሁንም አመሰግናለሁ ስለምታበረታቱኝ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።